በጉለሌ የእጽዋት ማዕከል እንገኛለን ተመልካቾቻችን። በማዕከሉ በኢትዮጵያና ሌሎች አካባቢዎች ለመጥፋት የተቃረቡ እጽዋት እንክብካቤ፣ የስነ ሕይወት፣ የተፈጥሮ ሀብት አያያዝና ሌሎች መሰል ጉዳዮች ላይ ምርምር ይካሄዳል። በዚህ ማዕከል ከ1300 በላይ የውጭ ብርቅዬና የሀገር በቀል እጽዋት ይገኛሉ።
ያለንበት ቦታ ሀገር በቀል እጽዋቶች የሚጠበቁበት ቦታ ነው። ያው እንደ አጠቃላይ thematic garden ነው የሚባለው ይሄ ቦታ። ብዙ theme ኦች በአንድ ላይ ማለት በሚሰጡት ጥቅም፣ በ origin ኣቸው፣ በልዩ ባህሪያቸው በዛ ተከፋፍለው የሚጠበቁበት ቦታ ነው የምንገኘው። ከዛ ውስጥ አሁን ያለንበት ቦታ indigenous theme ነው ማለት ነው። ውበትን ስናስብ ከዛም ባሻገር ስናስብ እንግዲህ መልክዓ ምድር ወይም ስነ ምህዳሩ በእጽዋት ሲሸፈን ማለት ነው ምን ያደርጋል? በጣም ውብና ማራኪ ያደርጋል ማለት ነው። የትኛውም እጽዋት እንግዲህ ለውበት ብለን የመረጥናቸው እጽዋቶችን አሁን ለብቻ ለይተን የምናባዛበት ወይም የምንጠብቅበት ቦታ አለ። Ornamental theme ብለን ማለት ነው። የውበት እጽዋቶች ግን አሁን ስናየው ጽድ በራሱ ማዕከሉን እንዲህ ከላይ ስታዩ እጅግ በጣም የሚማርክና ውብ የሆነ ስነ ምህዳር ነው የምናየው ማለት ነው። ስለዚህ አንድ አካባቢ በእጽዋት ሲሸፈን ለእይታ፣ ለመንፈስም፣ ለሁሉም ከፍተኛ የሆነ ማራኪና ሳቢ ነው ማለት ነው።
ማዕከሉ ባለው ውብ ተፈጥሮና መልክዓ ምድራዊ አቀማመጥ ምክንያት በርካቶች ይመርጡታል። ሰዎች ወደ ማዕከሉ ጎራ በማለት መንፈሳቸውን ያድሳሉ። ፕሮግራሞችን አዘጋጅተው ከወዳጅ ዘመዶቻቸው ጋር ይዝናናሉ፣ ፎቶዎችን ይነሳሉ፣ እንዲሁም ከጓደኞቻቸው ጋር ይጨዋወታሉ።
ዛሬ የመጣንበት ምክንያት ያው 2 ዓመታችንን ለማክበር ነው። የተገናኘነው በስራ ነው። በስራ ተገናኘን፣ አንድ ቦታ ተመደብንና ያው በአንድ ላይ ለመስራት እንትናለን። ይሄ ማዕከል የመረጥንበት አንደኛ ነገር አረንጓዴነቱን እንወደዋለን እና ደግሞ በጣም ደስ ይላሉ። እንትናቸው ሲያስገቡ ስነ ስርዓታቸው በጣም ደስ ይላል።
አንደኛ የምንመርጥበት ካለንበት ቦታ አቅራቢያችን የሚገኘው ይሄ ቦታ ነው፣ እኛ ካለንበት ቦታ። ሁለተኛ ደረጃ ደግሞ ጸጥታው በጣም ደስ ይላል፣ አረንጓዴነቱ በጣም ደስ ይላል። ሶስተኛ ያው እንዳለችው እሷ መስተንግዷቸው በጣም ነው ደስ የሚለው። ሌላው በጣም ብዙ ዛፎች፣ በጣም ትላልቅ ጥላዎች ያሉበት ቦታ ነው። ከ safety ም አንጻር በጣም ብዙ ጥበቃ ምናምን ያለበት ቦታ ነው።
ቁጭ ብለሽ የምታየው ነገር፣ የምትሰሚው ምናልባት የወፎች ድምጽ ሊሆን ይችላል። ያ ትልቅ የሆነ እንትንሽ ላይ የሚፈጥረው ተጽዕኖ አለ ማለት ነው። እና ሰዎች ወደ እጽዋት ማዕከል ሲመጡ ትልቅ የሆነ የመንፈስ እርካታ አግኝተው ነው የሚመለሱት። እውነት ለመናገር ምናልባት ስትመጪ በጣም ከፍቶሽ አዝነሽ ምናልባት ብትመጪ እዚህ መጥተሽ ራስሽን በደንብ አዳምጠሽ ስትመለሺ ከፍተኛ የሆነ የመንፈስ እርካታ፣ የአእምሮ መታደስ አግኝተሽ ነው የምትሄጂው ማለት ነው።
እዚህ ቦታውን አይቼው ስለማላቅ ትላንትና ከጓደኞቼ ጋር እያወራ ነበርና በጣም ሲያወሩ ሰምቻቸው ከዛ በኋላ ለማየት በጣም የፈለኩት የጓጓሁት ስለ እጽዋቶቹ ምናምን ሲወራ ለየት ያሉ አበባዎች አሉ ምናምን ሲባል እዛ ነው የጓጓሁት። ዛፎቹ ምናምን ሲታዩ ደስ ይላል። የሆነ ከተማ ውስጥ ያለ ራሱ አይመስልም ቦታው ለየት ያለ፣ እንዴት እስከ ዛሬ እንዳላወቅኩት ራሱ ገርሞኛል። አይምሮ ያድሳል። እንዳልኩሽ ልክ ስትገቢ ያለው መንፈስ ራሱ ይለያል። አየሩ ራሱ ይለያል። በቃ ስገባ የተነፈስኩት አየር ራሱ ይለያል።
በጣም ደስ ይላል እርጋታው እና ሀሳባችንን እንድንሰበስብ ያደርገናል እና ያለው ጸጥታም ያለው አየርም ነፋሻማነቱም በጣም ደስ የሚል ጊዜ እንድናሳልፍ ያደርጋል። ካዘጋጀነው ceremony የበለጠ ቦታውን እንወደዋለን በጣም።
ከቆላ፣ ከወይና ደጋ፣ ከደጋ፣ ከውርጭ እጽዋቶችን የማሰባሰብ ስራ ይሰራል እዚህ ማዕከል ውስጥ ማለት ነው። እነዛን የማሰባሰብ ስራ ሲሰራ በጣም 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 እጅግ በጣም ትኩረት ሰጥቶ እየሰራ ያለው ምንድን ነው? አሁን ያልኩሽን እኒ በመመናመን ላይ ያሉ እጽዋቶችን ከተለያዩ የሀገሪቱ ክፍሎች ሰብስቦ አምጥቶ red list team የሚባል team አለን ወይም መደብ አለን። እዛ ላይ የመጠበቅ ስራ ይሰራል። ከዛ ባሻገርም ደግሞ በነዛ እጽዋቶች ላይ ልዩ የሆነ ክትትልና ድጋፍ በማድረግ በተጨማሪም ደግሞ የምርምርና የጥናትና የምርምር ስራዎች ይሰራሉ። ሀገር በቀል የሆኑ ወይም native የሆኑ plant ኦችን ስንጠብቅ፣ ስንንከባከብ፣ ስናለማ የአየር ንብረት ለውጡን ለመቋቋም ከፍተኛ የሆነ ተጽዕኖ ነው የሚያሳድሩት ማለት ነው። ለምን ምንጊዜም ይሄ biodiversity የምንለው ስብጥሩ በጨመረ ቁጥር የአካባቢ ይሄ የአየር ንብረት ለውጡን የመቀነስ የመቋቋም አቅማቸው በዛኑ ልክ እያደገ ነው የሚመጣው።
ማዕከሉ የብዙ እጽዋት መገኛ መሆኑ ደግሞ ለተለያዩ አጥቢ የዱር እንስሳትና አዕዋፋት መጠለያ መሆን ችሏል። በዚህ ማዕከል 11 አጥቢ የዱር እንስሳትና ከ80 በላይ አዕዋፋት እንደሚገኙ ነው የሚነገረው። ማዕከሉ ከሚሰጠው አገልግሎት መካከልም ደግሞ በሀገራችን ብዙ ያልተለመደው የአዕዋፋትን የመመልከት አገልግሎት ነው።
እኛ ሀገር ተጨባጭ ሁኔታ ብዙ attention አንሰጠው። ግን ምንድነው ባደጉ ዓለማት ያሉ ሰዎች የ bird watching ትልቅ የቱሪዝም ሴክተር ነው። ከአገር አገር አገራቶች invest ያደርጋሉ፣ ያላቸው ተፈጥሮ ላይ invest ያደርጋሉ። ወፎችን ተከትለው season ኣቸውን ጠብቀው አብረው migrate የሚያደርጉ ቱሪስቶች አሉ። እነዚህ ምንድናቸው? በተፈጥሮ ወፎችን በማየት ድምጻቸውን በመስማት ትልቅ እርካታን የሚያገኙ ሰዎች አሉና በእኛም ሀገር context አሁን እየተለመደ ነው። ማዕከል ውስጥ የሚመጣ ጎብኚ ሳያስበው ይሄ ነገር attract እያደረገው መጥቷል። አሁን በጠዋት ብንመጣ እዚህ ጋር የሚኖር የድምጽ ብዛትና አይነቱ በራሱ በጣም የሚገርም ተፈጥሮ ላይ ያለ አይምሮን የሚያድስ የመንፈስ እርካታ የሚሰጥ ነውና እንዳልነው በፊት በፊት በእኛ ሀገር ሁኔታ ብዙም አልነበረም። አሁን ግን በተለያየ አገልግሎት ሲመጣ የሀገር ውስጥ ተጠቃሚው እነዚህ ነገሮች ጎን ለጎን እያየ የዚህም የተለያዩ የምንሰራቸው ማስታወቂያዎችንም ተከትሎ ብዙ የሰዎችን attention attract ማድረግ ችሏል እና ራሱ በተፈጥሮ regenerate በማድረጉ የተለያዩ የዱር እንስሳቶችን መሳብ ችሏል። እንደምታየው ቦታው ተራራማ ነው። ይሄ ተራራ ከነወጨጫ ተራራ ጋር ተያይዞ በዚህም የነንጦጦ ተራራን የሚገጥም ነው እና ከነ መናገሻ ሱባ forest ጋር ነው የሚገናኘው ይሄ escarpment ማለት ነው። ስለዚህ የዱር እንስሳቶች ኮሪደር ተፈጠረላቸው፣ natural የሆነ መሸጋገሪያ መንገድ ተፈጥሮላቸዋልና እጅግ ብዙ የሆኑ የዱር እንስሳቶች መጥተዋል። አሁን ጥናቶች almost እያጠናቀቅን ነው። ምን ያህል የዱር እንስሳ አለን፣ ምን ያህል አዋፍ አለን፣ ምን ያህል አጥቢ እንስሳቶች አሉ የሚል ጥናቶች እየሰራን ነውና ከዛ አንጻር ስናየው ከጊዜ ወደ ጊዜ ይሄ ቦታ በመጠበቁ ማዕከሉ በመያዙ ትልቅ ቁጥር እየጨመረ መጥቷል።